ጤና ይስጥልኝ ክቡራትና ክቡራን፣ የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ለዕለቱ የያዝናቸው መረጃዎች ወደ እናንተ እናደርሳለን። በቅድሚያም ዋና ዋናዎቹን እናስቀድም። በበርካታ የጎጃም አካባቢዎች ውጊያ መቀስቀሱ ተነገረ። ብርጋዴር ጀነራል ተፈራ ማሞ ከአሰግድ መኮንን እጅ ሰጠ መባል ጋር በተያያዘ ያላቸውን ስጋትም አሳውቀዋል። በዝርዝር ይዘነዋል። ኛው ያካተትንላችሁ መረጃ ፕሬዝዳንት ኢሳያስ አፈወርቂ ከሳምንታት በኋላ የኢትዮጵያ አየር መንገድ ወደ አስመራ እንዳይበር እገዳ ጣሉ። የአስመራው መንግስት አየር መንገዱን በስርቆትና ስልታዊ ችግሮችን በመፍጠር ከሶታል። ይሄንና ሌሎች የፋኖ መረጃዎችን ይዘንላችኋል። ውድና የተከበራችሁ ተመልካቾቻችን፣ የምንለቃቸው ቪዲዮዎች እንዲደርሷችሁ ቻናሉን like፣ share፣ subscribe በማድረግ ቤተሰብ ሁኑን በማለት ወደ መረጃዎቹ እሸጋግራለሁ። መልካም ቆይታ። በርካታ የጎጃም አካባቢዎች ከፍተኛ ውጊያዎች መከፈታቸው ተሰምቷል። ሁሉም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ስድስቱ ብርጌዶች ውጊያ ላይም እንደዋሉ ታውቋል። በደብረ ማርቆስ ከተማ ንጉስ ተክለ ሃይማኖት ብርጌድ፣ በስናን አባጅሜ ብርጌድ፣ በጀበላ ሙተራ ብርጌድ እና ከአዲስ አለማየሁ ክፍለ ጦር የቦቅላ አባይ ብርጌድ በመቀናጀት ጠላትን ድባቅ በመምታት ግማሹን ደብረ ማርቆስ ከተማን ማለትም ውሃጋንና ውንቅናን የጁቤ መገንጠያን መቆጣጠር ችሏል። የማቸከል በላይ ዘለቀ ብርጌድ አማኑኤል ከተማን ሙሉ በሙሉ ተቆጣጥሮ ባንዳን ይዞ መውጣት ችሏል። ቀስተ ደመና ብርጌድ፣ መቻከል በላይ ዘለቀ ብርጌድ፣ ጀበላ ሙተራ ብርጌድና ነስር ኮማንዶ ሻለቃ ደብረ ኤልያስ እየሄደ ያለውን ጦር ሲያርበደብዱት ውለዋል። የጀግናው ኢንጂነር ክበር ተመስገን ብርጌድም ወደ ዋዲ የወረደውን ጠላት አይቀጡ ቅጣት እየቀጣውም ይገኛል። እዛው ከጎጃም ሳንወጣ የሞጣውን የመብረቁ ተፈራ ብርጌድ አባላትን ለማፈን ከወይን ውሃ ከተማ ካምፕ በሌሊት ተንቀሳቅሶ የነበረውን የአሸባሪውን የአብይ ሰራዊት እንዳሰበው ሳይሆን በተቃራኒ ገና ከወይን ውሃ ከተማ ካምፕ ጉዞ ለመጀመር ሲያስብ መረጃ የደረሰው የብርጌዱ መረጃና ደህንነት ክፍል ቅድመ ማስጠንቀቂያ በመስጠቱና ጦራችን ገዢ ቦታ ይዞ በማደሩ ጉመራ ወንዝ በተባለ አካባቢ ከንጋቱ 11 ሰዓት ጀምሮ ሲረፈርፍ አርፍዷል። የውጊያ የጠላት ጦር ከባድ ኪሳራን እንዳስተናገደም ለማወቅ ተችሏል። በተያያዘ መረጃ ከዚሁ አካባቢ ከሞት ተርፎ ፈርጥጦ የነበረው የጠላት ጦር ደግሞ ካሸመን እስከ ዋሸራ የደጋ ዳሞት ብርጌድና ጅቆለላው ብርጌድ ፋኖች እየለበለቡት ይገኛሉ። ጎጃም ቀጠና ሰፊና ከባድ አውደ ውጊያ እያስተናገደ ነው። ውጊያ ላይ ያልሆኑ ቀጠናዎች በቀጠናው በተጠንቀቅ እንዲቆምም ጥሪ ቀርቧል። ሌላው ዛሬ ፋኖ ካስመዘገበው ድል መካከል የአማራ ፋኖ በጎጃም ቀኝጌታ የዮፍታሔ ንጉሴ ክፍለ ጦር በላይ ዘለቀ ብርጌድ የማቸከል ወረዳ መቀመጫ የሆነችውን አማኑኤል ከተማን የተቆጣጠረ መሆኑ ታውቋል። እዛው ጃዊ ጎጃም ደግሞ የብልጽግና ወራሪና ቅጥረኛ ሚሊሻና ካድሬ ከአገው ሸንጎ ጋር በመሆን ልዩ ስሙ ወርቅ አገርና ድንቅ በሚባሉ ገጠራማ አካባቢዎች በሚኖሩ አማራዎች ላይ ከፍተኛ እንግልትና ዝርፊያ እየፈጸመባቸው መሆኑ ነው የደረሰን መረጃ የሚያመላክተው። እዚህ አካባቢ የሚኖሩ ንጹሐን የህብረተሰብ ክፍሎች በወንበዴውና በዘራፊው የብልጽግና ወራሪ ኃይል እየተደበደቡና ሌሊት ላይ ንብረታቸው እየተዘረፈ መሆኑን ነው ነዋሪዎች በምሬት የተናገሩት። እኛ ከአማራ ህዝብ ጋር አብረን ነው የኖርነው። ስለዚህ አማራ ማለት አገው፣ አገው ማለት አማራ ነው በሚሉ የአገው ማህበረሰቦች ላይ ከፍተኛ ድብደባ እየተፈጸመ መሆኑን ነው የወርቅ አገርና የድንቅ አገው ህብረተሰቦች ያደረሱ መረጃ የሚያሳየው። ወደ ቀጣዩ መረጃችን ስንሸጋገር ጀነራል ተፈራ ማሞን ነው የምናገኘው። ለመላው የአማራ ህዝብ ያስተላለፉትን መልእክት እንሆ። በአርበኛ አሰግድ መያዝ ጋር ተያይዞ ብዙ የድምጽ ቅጂዎች በስልኩ እንደተገኙ አድርጎ አገዛዙ በራሱ ሚዲያዎች ሊያራግብ እንደሆነ መረጃ ቀድሞ ደርሶናል። ትግሉን ለመጥለፍና የአማራ ህዝብንም እርስ በርሱ እንዲጋጭ በተለይም መሪዎቹ ሊያጓትት የሚችል ሴራ እየሰራ መሆኑን ደርሰንበታል። ስለሆነም መላው የአማራ ህዝብ ከወዲሁ ነቅቶ ትኩረቱን ትግሉ ላይ ብቻ እንዲያደርግ፣ ለሚቀርቡ ማንኛውም ዶክመንተሪ የድምጽ ቅጂ የመሪዎች እንዳልሆነና በ artificial intelligence ተዘጋጅቶ የሚቀርብ መሆኑን እናሳስባለን ብለዋል ጀነራል ተፈራ ማሞ። ጎንደር የፋኖ መረጃ ተሸጋገረን። በመተማ አካባቢ ለሰባተኛ ቀን በዘለቀው ውጊያ የአካባቢው የብልጽግና ባለስልጣን በፋኖ ኃይሎች ተይዘው ተወስደዋል። ማዕከላዊ ጎንደር በለሳ መንቲ፣ ደቡብ ጎንደር ሊቦ ከመከም ሚካኤል ደብርን ጨምሮ በሌሎች ሶስት ቦታዎች ላይም ውጊያዎች ተደርገዋል።
በውጊያ በለስ አካባቢ የመልካም ምድር ሁኔታን መሰረት በማድረግ በተደረገ ውጊያ በመንግስት ኃይሎች ላይ ከፍተኛ የሆነ ወታደራዊና ሰብአዊ ጉዳት መድረሱን የገለጹት ምንጮች በአሃዝ ግን የተደገፈ መረጃዎችን ለማረጋገጥ እንዳልቻሉም ተናግረዋል። ሌላኛው መረጃ ስንሸጋገር የኢትዮጵያ አየር መንገድ በረራ እንዲያቆም ታዘዘ። ኤርትራ የኢትዮጵያ አየር መንገድ በረራን በፈረንጆቹ ከመስከረም 30 በኋላ የኢትዮጵያ አየር መንገድ ወደ አስመራ በረራ እንዲያቆም ትዕዛዝ ማስተላለፏን የአገሪቱ ሚዲያዎች ዘግበዋል። የኢትዮጵያ አየር መንገድ እየተከለከለ ያለውን ህገወጥና ተንኮል የተሞላበት የግብይት አሰራር፣ በተደራጀ መንገድ የተሳፋሪዎችን የሻንጣ ስርቆትና የንብረት ውድመት፣ የረጅም ጊዜ መጓተትና ኪሳራ፣ በተለይ ያለምንም ካሳ ተገቢ ያልሆነ የዋጋ ጭማሪና ሌሎችም ህገወጥ የዋጋ ጭማሪዎች ጋር ተዳምሮ የበረራ ስርዓቱ ላይ ቅሬታ አቅርቧል። እነዚህን ችግሮች የኢትዮጵያ አየር መንገድ በተጓዥ ሕዝብ ላይ እያደረሰ ያለውን ጥፋትና ሌሎች ጉድለቶችን እንዲያስተካክል ተደጋጋሚ ያለሰለሰ ጥሪ የተደረገለት ቢሆንም እስካሁን ፍሬ አላፈራም ተብሏል። ይህንም ከግምት ውስጥ በማስገባት የሲቪል አቪዬሽን ባለስልጣን ከ September 30 ቀን 2024 ዓ.ም ጀምሮ ወደ ኤርትራ የሚደረጉ ሁሉንም የኢትዮጵያ አየር መንገድ በረራዎች እንዲያቆም የሚሉ ዘገባዎችን ከኤርትራ ሚዲያ ተቋማት ያገኘነው መረጃ ያመላክታል። ከዚህ አንጻር ወደ ኤርትራ ግዛት የሚሄዱ የኢትዮጵያ አየር መንገድ መንገደኞች በረራቸውን እንዲያስተካክሉና በቀጣይም እንደ አስፈላጊነቱ ሌሎች አማራጮችን እንዲፈልጉ መክሯል። በተከሰተው የመሬት ናዳ እስካሁን የሟቾች ቁጥር ከ220 በላይ ደረሰ። ሐምሌ 16 ቀን 2016 ዓ.ም የጎፋ ዞን አደጋ ስራ አመራር ኃላፊ አቶ ማርቆስ መለስ በተከሰተው የሟቾች ቁጥር ከ220 በላይ መድረሱን ተናግረዋል። አደጋው ለነፍስ አድን ስራ ቀድመው በስፍራ የተገኙ የቀበሌው አስተዳዳሪን ጨምሮ መምህራን፣ የጤና ባለሙያዎችና የግብርና ባለሙያዎች የአደጋው ሰለባ ሆነዋል። አስክሬን የማፈላለጉ ስራ ተጠናክሮ እንደቀጠለ የተገለጸ ሲሆን የፌዴራል መንግስት ድጋፍ እንዲያደርግ ተደጋጋሚ ጥሪ ቢደረግለትም እስካሁን ምላሽ አልሰጠም። ኢትዮጵያ ሰብአዊ መብት ኮሚሽን ደግሞ በደቡብ ኢትዮጵያ ክልል ጎፋ ዞን የጊዜ ጎፋ ወረዳ በደረሰው የመሬት መንሸራተት አደጋ በሰዎች ሕይወትና በመኖሪያቸው በመተዳደሪያቸው ላይ ስለደረሰው ጉዳቶች የደረሱት ሪፖርት በእጅጉ አሳሳቢ መሆናቸውን ገልጿል። ኢሰማኮ የአደጋው ተጎጂዎችን ለመርዳት የፌዴራል መንግስታዊ አካላትና አገራዊ ዓለም አቀፋዊ ድርጅቶች አፋጣኝ ርብርብ እንዲያደርጉም ጠይቋል። ኢትዮጵያ ሰብአዊ መብት ኮሚሽን ተጠባባቂ ዋና ኮሚሽነር ራኬብ መሰለ ለተጎጂዎች የሚደረገው ድጋፍ በተፈጥሮ አደጋ ወቅት በተለይ በሴቶች፣ በህጻናት፣ በአረጋውያንና በአካል ጉዳተኞች ላይ የሚደርሰው ጉዳት የበለጠ ሊሆን እንደሚችል ከግንዛቤ ያስገባ እንዲሆን አሳስበዋል። ተጠባባቂ ዋና ኮሚሽነሯ ከመኖሪያቸው ተፈናቅለው በጊዜያዊ መጠለያ የተጠለሉ ሰዎች አፋጣኝ ድጋፍ እንዲደረግላቸውም ጥሪ አቅርበዋል። የፌዴራል የአደጋ ስጋት ስራ አመራር ኮሚሽን በበኩሉ በአደጋው 400 ያህል ነዋሪዎች እንደተፈናቀሉ እርዳታ እየቀረበላቸው እንደሆነም አስታውቋል። የሞቱ ወገኖቻችንን ነፍስ ይማር፣ ለቤተሰቦቻቸውን መጽናናትን እንመኛለን። እኛም ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። ወዳችሁና ፈቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ የምንለቅላችሁን አዳዲስ ስራዎች እንድታገኙ ደውሏን በመጫን ቤተሰብ እንድትሆኑን በመጋበዝ እሰናብታለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ያገሬ ልጆች ሻሎም።